ማህበራቶች ነን። ምን አማራጭ ተቀምጧል እዚህ ወጣት?
ይሄ የመንግስት ፖሊሲ ነው፣ የመንግስት አሰራር ነው። ህጉስ ይፈቅዳል፣ ስርዓት አለ እንደዚህ አይነት።
ይሄ በጣም ከባድ አደጋ ነው።
ምትክ ይሰጠን ብቻ ነው የእነሱ መብት የሚሆነው።
አሁን ምትክ ስጠን ብንለው ምትክ አይሰጥም።
Shift እንዲያደርጉ ተጠየቁ፣ ፈቃደኛ አይደሉም።
መሬት management እኮ እነኝህን ሰዎች እንድናነሳ አማራጮችን አላስቀመጠልንም።
ድንገት ስለመጣ ነው እንጂ መረጃ ይኖራል።
ይህን ደብዳቤ ታዘጋጃላችሁ?
ችግር የለውም።
በ2 ዓመት በፊት ለኢንተርፕራይዙ የተሰጠ ደብዳቤ
ይኖራል።
የሁሉ ወጣት እሺ ስራ ፈቶ ሲበተን ደግሞ ወዴት ነው የሚገባው?
በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1
በግንባታ ግብዓት ምርቶች ላይ የተሰማሩ 41 ማህበራትን የሚያስተናግደው
የመስሪያ ቦታ በዚህ ተግባሩ 15 ዓመታትን አስቆጥሯል። በዚህ ቦታ ላይ የተሰየሙ ማህበራት ከምንሰራበት ቦታ ያለ አንዳች ቅድመ ሁኔታ እንድንነሳ ትዕዛዝ ተላልፎብናል፣ ስንሰራባቸው የነበሩ ሼዶችም በመፍረስ ላይ ይገኛሉ ሲሉ ቅሬታቸውን ይገልጻሉ።
የምታየው ነው፣ ይሄ ሁሉ በሙሉ የፈረሰ ነው። እዛ ጋር የምታየው የፈረሰ ነው። ወደታች ብትሄድ ደግሞ የኛ አካባቢ ወደዛ ነው። እዛ ደግሞ የባሰ ነው ያለው ነገር ማለት ነው። ሰው የሚሰራው የሁሉ ሰው እንግዲህ በዚህ ፀሐይ መቼስ ምን ሊሆን እንደሚችል አይቻል። እኛ ፍትህ ነው የምንፈልገው። ይሄ የመንግስት ፖሊሲ ነው፣ የመንግስት አሰራር ነው። ህጉስ ይፈቅዳል፣ ስርዓት አለ እንደዚህ አይነት።
የእኛ ማህበር ተደራጅተን ስንመጣ ህጋዊ ሰው ሆነን የመጣ ነው። ህጋዊ ሆነን መጥተን መንግስትም ቢሆን ይሄን የሚያክል መሰረተ ልማት አሟልቶ ይሄንን ወጣት እዚህ ጋር አስፍሮ 3 ዓመትም 4 5 የሞላው አለ። እየሰራን ባለንበት በማናቀው ሰዓት ማታ 12 ሰዓት ተኩል ላይ በ24 ሰዓት ውስጥ እቃችሁን አንስታችሁ ተነሱ ተባለን። የሁሉ ወጣት እሺ ስራ ፈቶ ሲበተን ደግሞ ወዴት ነው የሚገባው?
አዲስ ነን የተመደብነው፣ ውሉም አሁን 3 ወር ምናምን አይሞላንንም። መብራት ራሱ ከጎረቤት ስበን ነው እኛ የምንጠቀመው። ምክንያቱም ይሄ የሚያፈርሱት ከሆኑ እኛን እዛ ቦታ ላይ መመደብ የለባቸውም ነበር ሲጀመር።
እንደምታዩት ነው ሼዱ አንዳንዶቹ የፈረሱበት ሁኔታ አለ። አፍርሶ ሜዳ ላይ ተበተኑ ነው። ሌሎች አማራጭ ክፍለ ከተማዎች ላይ ተፈልጎ መሰጠት ሲገባው ይሄ ሁሉ ወጣት ሜዳ ላይ 1 ሜትር እንኳን የሚሆን ቦታ የለንም ለእናንተም እናሰፍርበት ነው ያሉ። ይህ በሆነበት ሁኔታ እንግዲህ ሜዳ ላይ ነው ተበትኖ ያለው። እንደምታዩት ይህ ሁሉ ሰው ምንም ነገር ላይ የተቀመጠበት ነገር የለም።
በማህበራቱ በቋሚና በጊዜያዊነት የስራ ዕድል የተፈጠረላቸው ተቀጣሪዎችም በማህበራቱ ላይ የደረሰው ችግር በእኛም ህይወት ላይ ስጋት ፈጥሯል ሲሉ ይናገራሉ።
መንግስት እንደ ዜጎች ያው የማህበራትን ብቻ ሳይሆን እኛም በማህበራት ውስጥ ተቀጥረን ለምንሰራ ሰዎች በጣም ከፍተኛ ትኩረት ሊሰጠን ይገባል። ሲችል ለእኛ የስራ እድል መፍጠር ሲገባው ሌሎች የስራ እድል የተፈጠረላቸው ወጣቶች በመበተን እኛንም ስራ አጥ የማድረግ ሂደት ላይ ናቸው ያሉት። ይሄ በጣም ከባድ አደጋ ነው።
አራት ቤተሰብ ነው ማስተዳደር፣ በዚህ ስራ ነው ማስተዳደር። አንደኛ 4000 ነው የቤት ኪራይ የሚከፍለው ማለት ነው። ሌላ የሚረዳኝ ሰው የለም። በዚህ ጉልበት ነው የምሰራው ማለት ነው። ስለዚህ አሁን ይሄ ተነሱ እየተባለ የት ነው የምገባውስ? ልጆቼስ እንዴት ነው የማስተዳድራቸው?
ማህበራቱን በህጋዊ መንገድ በማደራጀት የሚያስፈልጋቸውን በማሟላት ወደ ስራ እንዲገቡ የቅርብ ኃላፊነት ያለበት የክፍለ ከተማው የስራ ኢንተርፕራይዝና የኢንዱስትሪ ልማት ጽሕፈት ቤት ነው። የችግሩ ዋና መነሻን በተመለከተም በጽሕፈት ቤቱ ጉዳዩ በዋናነት የሚመለከተው አካል ይህንም ብሏል።
የተፈጠረው ክፍተት አንደኛ መሬት ማኔጅመንትም ይህንን ጉዳይ ከኛ ጋር ነበር direct መነጋገር የነበረበት። Direct አሁን በየትኛውም ጊዜ ይሁን በየትኛው ለግለሰቦች ወይም ለሌላ ሶስተኛ ወገን መብት ከመፈጠሩ በፊት ወይም ቢፈጠርም እንኳ ከኛ ጋር ተነጋግሮ ቦታውን አጽድቶ ነበር ለባለመብቶቹ ማስተላለፍ የነበረበት።
ጽሕፈት ቤቱ ይህንን ቢልም ማህበራቱ የሚሰሩበትን መሬት ለሌላ ልማት ፈልገነዋል የሚለው የክፍለ ከተማው መሬት ልማት አስተዳደር ጽሕፈት ቤት ችግሩ የተፈጠረው ለስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ሌላ ቦታ ፈልገው ማህበራቱን እንዲያሰፍራቸው ቀድመን ብንነግራቸውም ፍቃደኛ ባለመሆናቸው ነው ይላል።
ይሄ የተጀመረው ከ2 ዓመት በፊት ነው፣ 2012 ስለተሰጣቸው so ያኔ process ተደርጎ ነበረ። በወቅቱ shift ትደረጋላችሁ፣ ይሄን ምረጡና ወደዚህ shift አድርጉ ሲባሉ ካልተጠቀሙበት አጠረብን የሚለው ነገር መልስ አይሆንም። በወቅቱ መጀመሪያ የተሰጣቸውን ጊዜ መጠቀም ስላልቻሉ አጠረ። አስተዳደሩ እነዚህ ሰዎች ይበቃቸዋል ብሎ ካሰበም እነዚህን ሰዎች ማሰናበት ይችላል፣ ምትክ ሳይሰጥ ማለት ነው።
በመንግስትና በህዝብ ቦታ ላይ እድሜ ልኬን እጠቀማለሁ ብሎ ማሰብ ተገቢ አይደለም።
እርስዎ እያሉ ያሉት 5 ዓመት ሞልታችኋል መነሳት አለባቸው ነው። ግን ማህበራቱ 41ዱ ማህበር አይደለም 5 ዓመት የሞላው። እንደነገርኩት ውል ሰጥተውኛል። 2013 የገቡ ውሎች
እሱን ለይተን ምላሽ መስጠትም እንችላለን። መብታቸው ግን አሁን ትክክለኛ right ና ጥያቄ የሚሆነው ለአስተዳደሩ እዚህ ቦታ ላይ ካነሳችሁን ምትክ ይሰጠን ብቻ ነው የነሱ መብት።
እሱን ጠይቀዋል። ጠይቀው ምላሽ አጥተዋል። የተሰጠው ጊዜ አጭር ስለሆነ በተፈለገው ጊዜ ምትክ አግኝተን ሼድ ገንብተን ማስተላለፍ ለእኛ ከባድ ነው ያሉት።
ይችሉ ነበረ እነሱ።
በምን ምክንያት?
ከአስተዳደሩ ጋር ሆኖ ምትክ ማዘጋጀት ይችል ነበረ።
የመሬት ልማት የሰጠን ጊዜ አጭር ነው፣ በአጭር ጊዜ ውስጥ እንድናከናውን ያደረጉት ነው የሚሉት። እርስዎ ደግሞ 2 ዓመት እያሉኝ ነው። ያንን 2 ዓመት መሆኑን የሚያሳይ ምን አለ?
አለ እኮ ልጆቹ ይዘው የከሰሱበት እኮ የ2 ዓመት መብት።
አይ እናንተ እነሱ አሁን እናንተ የምታሳውቁት ለኢንተርፕራይዞች ነው አይደለ? ምትክ ቦታ ፈልጉላቸው፣ ቦታው ለልማት ይፈልጋል ብላችሁ ታሳውቃላችሁ። እነሱ ይፈልጋሉ። ያን ያሳውቃችሁበትን
በወቅቱ መረጃ አሁን ይፈተሽ ቢባል ድንገት ስለመጣ ነው እንጂ መረጃ ይኖራል።
ይህን ደብዳቤ ታዘጋጃላችሁ?
ችግር የለውም።
ከ2 ዓመት በፊት ለኢንተርፕራይዙ የተሰጠ ደብዳቤ መልካም፣ ይህንን ያዘጋጁልኝ።
ይኖራል።
የመሬት ልማት አስተዳደር ጽሕፈት ቤት ኃላፊ ከ2 ዓመት በፊት ያሳወቁበትን ደብዳቤ በወቅቱ እንሰጣቸዋለን ቢሉም ይህ ፕሮግራም ተሰርቶ ለስርጭት እስከዋለበት ድረስ ግን ሊሰጡን አልቻሉም። እኛም አስተዳደሩ ከ2 ዓመት በፊት ቀድሜ አሳውቅ ያለው ማለቱን መነሻ በማድረግ የስራ ኢንተርፕራይዝና የኢንዱስትሪ ልማት ጽሕፈት ቤትን ለምን ባወቃችሁ ጊዜ አፋጣኝ መፍትሄ አልፈለጋችሁም ብለን ጠይቀናቸዋል።
2 ዓመት ሙሉ እዛ ቦታ ላይ ያሉ ሰዎች ሀብት ሲያፈሩ፣ እዛ ቦታ ላይ መንግስትም ሌላ cost እያደረገ ሲያወጣ ይሄ ለምን ሆነ አላሉ ነው። አንድ እሱ ነው። ሁለተኛ ለእነኚህ ግለሰቦች መብት ሲፈጥሩ መብት ፈጥረናል፣ ለእነኚህ ሰዎች ይሄንን ቦታ መብት ፈጥረንላቸዋል፣ ይህን ቦታ አጽዱልን ብሎ አልጠየቁም። አሁንም ከመሬት ማኔጅመንት አይደለም ጥያቄ የቀረበው። ከመሬት ማኔጅመንት ቢቀርብ ኖሮ አስተዳደራዊ ውሳኔ ይሰጠዋል። አሁን የቀረበው መብት ከተፈጠረላቸው ግለሰቦች ነው። ይሄ መሬት ማኔጅመንት መብት ፈጥሮልናል፣ ይሄንን መብታችንን አስከብሩልን የሚል ጥያቄ መጣ። እንዴ መሬት ማኔጅመንት እኮ እነኚህን ሰዎች እንድናነሳ አማራጮችን አላስቀመጠልንም።
በአሁኑ ሰዓት በከፍተኛ ችግር ውስጥ መሆናቸውን የሚናገሩት የማህበራቱ አባላት ቦታው ለሌላ ልማት ከተፈለገ ቀድሞ ምትክ ቦታ ሊዘጋጅልን ይገባ ነበር ይላሉ።
ያዘጋጁት ቦታ ካለ ያዘጋጁ፣ ጊዜ ይስጡ። እዚሁ እየሰራን ልክ አልቀዋል ግቡ ስንባል እንገባለን፣ እንለቃለን።
ሜዳ ላይ ስንበተን እኛ ህጋዊ ማህበራቶች ነን። ምን አማራጭ ተቀምጧል? እዚህ ወጣት አማራጭ የተቀመጠልን ነገር ምንድን ነው?
ይህንን ምትክ ቦታ ጠይቆ የማዘጋጀቱ ኃላፊነት በክፍለ ከተማው የስራ ኢንተርፕራይዝና የኢንዱስትሪ ልማት ጽሕፈት ቤት በመሆኑ ይህን ለምን በወቅቱ አልተገበራችሁም ብለን ላነሳንላቸው ጥያቄ ምላሻቸው ይህ ነበር።
አሁን ምትክ ስጠን ብንለው ምትክ አይሰጥም። ለምንድን ነው የማይሰጠው? እነኚህ ኢንተርፕራይዞች 5 ዓመት አልፏቸዋል። እንግዲህ 99 ዓመተ ምህረት ነው adjust እያደረግን benchmark እሱ ነው እያልን ያለ።
አዲስ ማህበራት አሉ አይደል?
አሉ።
13 የገቡ 5 ዓመት አልሞላቸው።
አሉ። አልሞላቸውም። Even 3 ወር 4 ወር የሆናቸውም አሉ። እነኚህን ታሳቢ ያደረገ ሌላ በሌሎች ቦታዎች ላይ የማካተት ስራ እኛ እንሰራለን። መሬት ማኔጅመንት ግን ቅድም የነበረውን ነገር ቢያደርግ ኖሮ ይሄ ሁሉ ጭቅጭቅ አይመጣም። በቀላሉ ነገሮችን adjust ማድረግ እንችል ነበር።
ይህ ተቋም የመሬት ዝግጅት ፈልጋለሁ ካለ እናዘጋጃለን። ለሚፈለገው ዓላማ land use ን አይተን እናዘጋጅላቸዋለን። በዛ መሰረት ገንብቶ ያስተዳድራል መንግስት ማለት ነው። አሁንም የተገነባውም ላይ ሊያገኙ ይችላሉ። ጠይቀው በምናዘጋጀው መሬቱ ላይም ገንብቶ ሊያስገባ ይችላል። ምንጊዜም ይሄ ነው ሀሳብ።
ይህን ያህል ኃላፊነት ካላችሁ ለምን ከመፍረሱ በፊት ለምን ቦታ አልተዘጋጀላቸውም ታዲያ?
ምትክ እንዲሰጥ መጀመሪያ ፈቃደኛ ሆነው shift እንዲያደርጉ ተጠየቁ። ፈቃደኛ አይደሉም።
ማን ወጣቶች ናቸው ወይስ
ኢንተርፕራይዙ ፈቃደኛ ስለሆነ ምትክ ይሰጣቸዋል ሲባል ፈቃደኛ ስለሆነ ወደ ክርክር ገብተዋል። ይህም ቦታ አልለቅም በሚል ማለት ነው።
ይሄ ቦታ ለከፍተኛ ልማት ከተፈለገ እነኚህን ኢንተርፕራይዞች ስራቸውን የምናስቀጥልበት ተለዋጭ ቦታ ስጡን ብለን እነሱን ነው የምንጠይቀው። ወዴትም አንሄድም። ምክንያቱም መሬት በእነሱ ስር ስላለ ማለት ነው። አሁንም አንለቅም አይደለም የኛ ጥያቄ እኮ አንለቅም አይደለም። እነኚህን ሰዎች ወዴት እንውሰዳቸው ነው አሁን የኛ ጥያቄ ያለው። ምትክም ለመስጠት ጊዜው ተጣቦ ነው የመጣው።
ለተፈጠረው ችግር እንደው ኃላፊነቱን የሚወስደው ማን ነው? ተጠያቂው ማን ነው?
እንግዲህ ሁሉም ተጠያቂ ነው ማለት እችላለሁ። ምክንያቱም መሬት ማኔጅመንትም ቀድሞ በዚህ ጉዳይ ላይ አቅጣጫ ሳናስቀምጥ ለሌሎች ተጠቃሚዎች መብት መፍጠር ተገቢ አልነበረም። ያም ሌላ ችግር ነው። ከዛ ውጭም የኛ ተቋምም ሊያስፈልግ የሚችል ነገር ፈጥኖ ተመካክሮ አቅጣጫ ማስቀመጥም ያስፈልግ ነበረ።
እዛም ጋር የተወሰነ መዘግየት አለ።
በዚህ ተግባር ላይ የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር በስሩ ባሉ ጽሕፈት ቤቶች የተፈጠረውን አለመግባባት በመመልከት ለችግሩ አፋጣኝ መፍትሄ ለምን አልፈለገም ብለን ጠይቀናል።
እኔ አልዘገየም የሚል ነገር የለኝም፣ ዘግይተዋል። ምክንያቱም ዳቦ ሲበላ የነበረ ሰው አንድም ቀን ቢሆን ሁለትም ቀን ቢሆን ካለ ስራ ማሳለፍ ከባድ ነው። ግን የእኛም መነሻ ይፈርሳል የሚል ነገር የለም። ይፈርሳል የሚል ነገር ትልቅ ሀብት ነው፣ የመንግስት ተቋም ነው። ይፈርሳል የሚል ነገር የለም ማለት ነው። ስለዚህ ከዚህ አንጻር ነው ቀድመን ያንን predict አድርጎ ማዘጋጀት ያልተቻለበት ምክንያት ማለት ነው።
ከዚህ በኋላ ያላቸው እጣፋንታ ባለው ቦታ ምትክ ቦታ ላይ እንዲደለደሉ ይደረጋል።
በምን ያህል ጊዜ ይህ ነገር ይስተካከላል?
ጊዜው ማስቀመጥ ይከብዳል። ምክንያቱም አሁን የመንግስት በጀት ነው። ከአሁን በፊት የነበሩ ሼዶች ናቸው። እነሱን በጥገና መልክ ተጠግኖ የሰዎች ወደዛ shift የሚያደርጉበት መንገድ እንዲመቻች ከኮንስትራክሽን ጋር የመግባባት ስራ ተሰርቷል። ከተማ አስተዳደሩም በቁርጥ ዋጋ እንዲሰሩ፣ በውስን ጨረታ እንዲሰሩ ውሳኔ የተላለፈበት ሁኔታ አለ። እሱንም በዛ አስገብተን የምናስኬድበት ይሆናል።
አሁን ያለው ችግር ከመፈጠሩ በፊት መፍትሄ መፈለግ ይቻል ነበርና ይህ የአፈጻጸም ችግር በእናንተ አማካኝነት የተፈጠረ ስለሆነ ኃላፊነት ትወስዳላችሁ።
አስተዳደሩ የሚወስዳቸው ነገሮች አሉ ማለት ነው። አሁን ተጀምረዋል። ለ18 ማህበራት already ወደ ስራ መግባት የሚችሉበት ሁኔታ እየተመቻቸ ያለበት ሁኔታ ነው ያለው። እሱም በልዩ ትኩረት ተይዞ ነው ቶሎ ወደ ተግባር ወደ ስራ መግባት ያለባቸው። ስለዚህ አስተዳደሩ ትልቅ ኃላፊነት አለበት።
በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 41 በህጋዊ መንገድ ከተደራጁ ማህበራት መካከል 18 የሚሆኑት 5 ዓመት ያልሞላቸውና ለሽግግር ያልደረሱ ማህበራት ያለምንም ቅድመ ሁኔታ ምትክ ቦታ ሳይሰጣቸው ከሚሰሩበት ቦታ እንዲነሱ የተደረገበት ሂደት ማህበራቱን ለችግር የዳረገ መሆኑን ተመልክተናል።